ተመልካቾቻችን፣ ሳምንታዊ የ2017 ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ትኩረት የምናደርግበት ጉዳይ ሀገራዊ የፋይናንስ ግልጸኝነትና ተጠያቂነትን ይመለከታል። እንደተለመደው ከእንግዳ ጋር የተደረገ ቆይታና አጭር ጥንቅር ነው ወደ እናንተ የምናደርሰው። አብራችሁን እንድትቆዩ በአክብሮት እንጋብዛለን። በቅድሚያ ግን ሀገራዊ የፋይናንስ ግልጸኝነትና ተጠያቂነት እንቅስቃሴ ምንድን ነው የሚመስለው የሚለውን አጭር መረጃ እንመልከት። ከኛ ጋር ሁኑ። ሀገራዊ የፋይናንስ ግልጸኝነትና ተጠያቂነት ስርዓት መዘርጋት ያስፈለገበት ዋና ጉዳይ በኢፌዴሪ ሕገ መንግስት አንቀጽ 12 ላይ እንደተደነገገው መንግስት የሚያከናውናቸውን ተግባራት ለሕዝቡ በግልጽ ማሳወቅ እንዳለበት ተቀምጧል። በዚህ መሰረት እንግዲህ የፋይናንስ ግልጸኝነትና ተጠያቂነት ስርዓት ከ2002 ዓ.ም ጀምሮ ነው ተግባራዊ መደረግ የጀመረው። እንግዲህ ዋና ዋና ዓላማዎችን በምንመለከትበት ጊዜ የመጀመሪያው እንግዲህ ቀደም ሲል እንደነገርኳችሁ የመንግስትን አሰራር ግልጽ በሆነ መንገድ ለዜጎች ለማሳወቅ ነው። እንዲሁም ግልጽ በሆነ መንገድ መከናወኑንም ለማረጋገጥ አንዱ መሳሪያ ተደርጎ ነው የሚወሰደው። ከዛ ባለፈ የዜጎችን ሁለንተናዊ የልማት ተሳትፎና ጠያቂነትም ከፍ ማድረግ ነው። ይሄ ማለት ምን ማለት ነው? ዜጎች በሚለሙ ልማቶች ላይ በቂ የሆነ መረጃ እንዲኖራቸውና እነሱም አስፈላጊውን ተሳትፎ እንዲያደርጉ ለማስቻል ነው። ከዚህም በተጨማሪ እንግዲህ ቀልጣፋና ውጤታማ የፋይናንስ አጠቃቀምና አያያዝ ስርዓትን እውን ለማድረግ ነው። እነዚህ ናቸው ዋና ዋና ዓላማዎቹ። እንግዲህ እስካሁን ያለውን አፈጻጸም በምንመለከትበት ጊዜ በተለይ ይህ የፋይናንስ ግልጸኝነትና ተጠያቂነት አሰራር በሁሉም ወረዳዎች ተግባራዊ እየተደረገ ነው የሚገኘው። ከዛ በተጨማሪ እንግዲህ 85% የሚሆኑ የአገልግሎት መስጫ ተቋማት የፋይናንስ አሰራራቸውን ለዜጎች ይፋ ያደርጋሉ ማለት ነው። ይሄ ብቻ ሳይሆን 67% የሚሆኑ ወረዳዎችም የእቅድ ዝግጅት ላይ ዜጎቻቸውን ያወያያሉ ማለት ነው። በ37 የፌዴራልና የክልል መስሪያ ቤቶች አሰራሩ ተግባራዊ እየተደረገ እንደሆነ መረጃዎች ያመለክታሉ። ከዛ በተጨማሪ እንግዲህ የዜጎች የጠያቂነትና የባለቤትነት ባህልም ከጊዜ ወደ ጊዜ እየጨመረ እንደሆነ መረጃው ያመላክታል ማለት ነው። በቀጣይ ሊሰሩ የታሰቡ ጉዳዮችን በምንመለከትበት ጊዜ በዋናነት ይህንን የፋይናንስ ግልጸኝነትና ተጠያቂነት አሰራር በሁሉም አካባቢዎች በሁሉም ሴክተሮች ውስጥ ተግባራዊ መሆኑን ማረጋገጥ ነው። ከዛ ባለፈ እንግዲህ የተሻሉ ተሞክሮችን ወደ ሁሉም አካባቢዎች ተደራሽ እንዲሆኑ የማስቻል እንዲሁም የሌሎች ሀገሮችን ምርጥ ተሞክሮ ወደ አገር ውስጥ በማምጣት ተግባራዊነቱን የበለጠ ማስፋትና ማረጋገጥ የሚሉት ናቸው የቀጣይ አቅጣጫዎቹ ማለት ነው። በችግር የሚነሱ ነጥቦችን ስንመለከት በዋናነት የሚነሳው በተለይ በቂ የሆነ የበጀትና የቁሳቁስ አቅርቦት አለመኖርም እንደ ችግር ይጠቀሳል። ከዛ ባለፈ በሁሉም ሴክተሮች በኩል ደረጃ ለጉዳዩ ትኩረት ሰጥቶ አለመንቀሳቀስ የሚሉት ዋና ዋና ችግሮች ናቸው። ተመልካቾቻችን፣ ዋና ዋና መረጃዎቹ የተከታተላችኋቸው ናቸው። በቀጣይ ደግሞ ያዘጋጀነውን አጭር ጥንቅርና ከእንግዳ ጋር የተደረገ ቆይታ እንድትከታተሉ እንጋብዛለን። ከኛ ጋር ሁኑ። በኢፌዴሪ ሕገ መንግስት አንቀጽ 12ና አንቀጽ 43 ንዑስ አንቀጽ 2ና 4 ላይ እንደተደነገገው የትኛውም የመንግስት አሰራር ለዜጎች ግልጽ በሆነ መንገድ መከናወን ያለበት ሲሆን ዜጎችም በብሔራዊ ልማት የመሳተፍና ሀሳብ የመስጠት መብት አላቸው። የትኛውም የልማት እንቅስቃሴ ዋና ዓላማ የዜጎችን ማህበራዊና ኢኮኖሚያዊ ፍላጎቶችና የኑሮ ደረጃ ማሳደግ በመሆኑ የሚቀረጹ አገራዊ የልማት ፖሊሲዎችና እቅዶች ህዝቡን በየደረጃው እንዲያሳትፉ ይጠበቃል። ይሁንና በተለይ እስከ 2001 ዓ.ም ድረስ በነበረው ሂደት ዜጎች በልማታዊ እቅዶች ላይ የነቃ ተሳትፎ እንደማያደርጉ እንዲሁም በመንግስት የፋይናንስ አስተዳደርና አያያዝ ላይ ዝቅተኛ ግንዛቤ እንደነበራቸው መረጃዎች ይጠቁማሉ። በዚህም የተነሳ ዜጎች የመንግስትን የበጀት ሂደትና አሰራር ለማወቅ ሰፊ ፍላጎት በማሳየታቸውና መንግስትም የፋይናንስ ግልጸኝነትና ተጠያቂነት ስርዓትን ለመተግበር ቁርጠኝነት በማሳየቱ ከ2002 ዓ.ም ጀምሮ ተግባራዊ የፋይናንስ ግልጸኝነትና ተጠያቂነት ስርዓት ተዘርግቷል።
መጀመሪያ የጀመርነው ከወረዳና ወረዳ ነው የምንጀምረው። ከዛ ሂደቱ ላይ በየወረዳው 50 ሰው ይመርጣል። ያ 50 ሰው የተለያዩ የህብረተሰብ ክፍል ነው። ወጣቶች ይኖራሉ፣ ሴቶች ይኖራሉ፣ አገር ሽማግሌዎች ይኖራሉ፣ ሃይማኖት መሪዎች ይኖራሉ። እነሱ ጋር ይመርጣሉ እና በቃ አጠቃላይ የመጀመሪያ as a whole ግንዛቤ ማስጨበጫ ተሰጥቷል።
ይህም ፕሮግራም እንደ አንድ ፕሮግራም ይዘን ነው እኛም እዚህ ስራ የምንሰራው ማለት ነው። እንደ አንድ department አድርገን ነው። ራሱ የቻለ focal person አለው በእኛ ቢሮ ውስጥ ማለት ራሱን የቻለ። ለዚህ አንድ ሰው ወክለን እኔ ኃላፊነት ይዛለሁ። አንድ ሰው ደግሞ ይህን ስራ የሚሰራ ብቻ ነው፣ ሌላ ስራ አይሰራም። ይህን ብቻ እንዲሰራ ነው የምናደርገው። እስከ ታች ድረስ ቀበሌ ድረስ ወርዶ ያቋቋምናቸው ኮሚቴ ጋር እየተገናኘ የራሱን የቻለ ሎጂስቲክ አመቻችተንለት ይህን ስራ ነው የሚሰራው።
የፋይናንስ ግልጸኝነትና ተጠያቂነት ስርዓት ዜጎች ስለ መንግስት ፋይናንስ አያያዝና አስተዳደር ግንዛቤ እንዲኖራቸው በማስቻል በአካባቢያቸውም ሆነ በሀገራዊ የልማት ፕሮጀክቶች ላይ የነቃ ተሳትፎ እንዲኖራቸው የሚያስችል ስርዓት ነው።
Kulley waxaanu ka faa'iidaysanay barnaamijka cadcadaantii waxqabadka wax lagu qabanaya meeshii kolba baahida ay lagu dabooli karo ayaa loogu daboolaa, annaguna waanu ognahay
የወረዳው በጀት ከጸደቀ በኋላ ስለሚሰሩ መሰረተ ልማቶች በቂ መረጃ ይነገረናል። ምን ምን እንደሚገነባ፣ የት እንደሚገነባ ከተነገረን በኋላ እኛም ቅድሚያ የሚሰጣቸው ግንባታዎች ምን ምን መሆን እንዳለባቸው ምክረ ሀሳብ እንሰጣለን።
lagu daboolaa annaguna waanu.
Kanarraa bu'aan inni argamu nu akka araddaatti baajeta aanaan araddaadhaaf qabe jechuudha piroojeektii irratti.
በወረዳው ገንዘብና ኢኮኖሚ ልማት ጽሕፈት ቤት በተሰጠን ስልጠና መሰረት ህብረተሰቡ የተበጀተውን በጀት እንዲያውቅ፣ ክትትልና ድጋፍ እንዲያደርግ እንዲሁም ስለ ጥቅሙ ይበልጥ እንዲረዳ ጥረት እያደረግን ነው።
Kana uummanni akka beeku ta'a.
ስርዓቱ በየትኛውም ደረጃ ያለ የመንግስት ተቋም የሚመራበትን የፋይናንስ አያያዝና አጠቃቀም ስርዓት አክብሮ እንዲሰራ እንዲሁም የትኛውም የመንግስትም ሆነ የህዝብ ኃላፊ ተጠያቂነት እንዲኖርበት ያስችላል።
ህዝቡ aware ሆኗል። Aware ሆኗል። Aware ያደረገው ደግሞ ምንድን ነው? አሁን ያለበት ነባራዊ ችግሩ ነው። አሁን ችግር ውስጥ አለ። Specially ወጣ ወረድ ወደ አንዳንድ ወረዳ ላይ ብትሄዱ የሚጠጡት ውሃ አለ ከህብረተሰቡ ጋር የማይገናኝ። አንዳንድ ወረዳ ላይ ደግሞ resource እያለው መንገድ የሌለው ወረዳ አለ። ስለዚህ እስከ ላይ ድረስ ሄዶ ተፈቅዶ proposal ኣቸው ገብቶ already በጀትም የተፈቀደበት አጋጣሚ አለ ማለት ነው። ስለዚህ ይህንን ደግሞ በዛ ደረጃ ያለውን ደረጃ እኛም እዚህ እንዴት ማምጣት አለብን ብለን በዞን ደረጃም minimum አምስት አምስት ሰው ከየወረዳው ጠርተን አስፈላጊውን ማብራሪያ ሰጥተን ለሚመለከተው አካል ማለት ነው። አስፈላጊነቱ ምንድን ነው? ካፒታል በጀት by the way መንግስትም ማለት ነው የህዝብን ቅሬታ የህዝብን ፍላጎት መፍታት የሚችለው በደሞዝና በስራ ማስኬጃ ሳይሆን በካፒታል በጀት ነው። So የካፒታል በጀት በትክክል ከተሰራ፣ ለህዝቡ የሚፈልገውን ነገር ካስረከብ ከሰጠነው አንደኛ እኛ የምንሰራው ስራ ይቀለልናል። ህብረተሰቡ ወደሚፈልገው ስራ ይቀጥላል። እሱ ኑሮ ተሻሻለ ማለት ልጆችን በደንብ ማስተማር ይችላል፣ ጤናው ይጠበቅለታል። እንደዛ እንደዛ። ስለዚህ ከዚህ አንጻር መታየት አለበት።
We visit all the project ongoing by the Water Resource Development Bureau in order to see how they are working, the consultants and the contractors we are, in order to check the transparency, financial transparency.
በውሃ ሀብት ልማት ቢሮ የሚገነቡ ፕሮጀክቶችን በተከታታይ እንጎበኛለን። ይህም ኮንትራክተሮችና አማካሪዎች እንዴት በግልጽነትና ተጠያቂነት እየሰሩ እንደሆነ ለማወቅና ለማረጋገጥ ይረዳናል።
ዜጎች በመንግስት የልማት እቅዶች ላይ በሚያደርጉት የነቃ ተሳትፎ ጤናማና የህዝብን አንገብጋቢ ችግሮች የሚፈቱ ልማቶች እንዲከናወኑ የሚያስችል በመሆኑ የመልካም አስተዳደር ችግሮችንም በሚገባ ይፈታል ተብሎ ይታሰባል።
ብዙ ጊዜ fair የሆነ distribution ላይኖር ይችላል። እዛ ላይ ምን እናደርጋለን? የቱ ይቀድማል? ሁሉም ጥያቄ ከሰበሰብን በኋላ ቁጭ ብለን እናያለን። መንገድ መኪና አንዳንድ ጊዜ የተቸገረ የሚገባ መንገዶች አሉ፣ ጭራሽ የማይገባም አሉ። እኛ ከዚህ ጭራሽ የማይገባውን እንይዛለን። መጀመሪያ ላይ ባጃጅ የሚገባ ከሆነ ወይም ሞተር የሚገባ አንዳንድ ነገር የሚገባና ጭራሽ በቃ መንገዱ ተቋርጦ ምንም ከወረዳ ጋር የማይገናኝ ከሆነ መጀመሪያ እሱን እንይዛለን፣ እናስረዳቸዋለን። እናንተ ትንሽ እንኳን አላችሁ፣ የሌለው ስላለ ከነሱ በኋላ ትጠብቃላችሁ። እንደዛ ብለን እያስረዳናቸው እነሱም ራሱ አይ ከኛ ይልቅ የነሱ ይብሳል፣ እዛው እኛ በምናነሳውና አጀንዳ በምናደርገው ላይ አይ የኛ የነሱ ይብሳል፣ ከነሱ በኋላ እኛ እንጠብቃለን የሚል decision ላይ እንደርሳለን።
Waxaan uga qayb qaadanaa.
በጀቱ በሚጸድቅበት ጊዜ ሴቶችም ተሳታፊዎች ነን። በዚህም በሚገነቡ ልማቶች ቅድሚያ ለሴቶች ተጠቃሚነት ትኩረት እንዲሰጥ ሀሳብ እናቀርባለን።
ለዚህም ሲባል በመላ ሀገሪቱ በሚገኙ ወረዳዎች የፋይናንስ ግልጸኝነትና ተጠያቂነት ስርዓትን ተደራሽ እንዲሆን እየተሰራ ይገኛል። ስርዓቱ ተግባራዊ በተደረገባቸው አካባቢዎችም አበረታች ውጤቶች እየተመዘገቡ ነው።
ህብረተሰቡ ግልጽ ናቸው። ስንት በጀት እንደተያዘ ስንት እንደወጣ ይነግሩሃል። ራሳቸው ይናገራሉ። እንደዛ በሆነ ቁጥር ደግሞ ፕሮጀክት ላይም ራሱ በህብረተሰብ ተሳትፎ የሚሳተፉ ፕሮጀክቶች አሉ። እዛ ላይም በጀቱን አውቀውታል፣ already ይሳተፋሉ ማለት ነው። ምንም ከነሱ የሚደበቅ ነገር የለም። Even ያው ሁሉ ነገር ታች ነው የምናወርድላቸው እኛ።
የሆነ አመለካከት ነበረ በሴክተር ደረጃ። ይህን አመለካከት ምንድን ነው? Specially ፕሮጀክት ወይም በጀት በተመለከተ በቀጥታ የፋይናንስ ጉዳይ ነው አድርጎ የመመልከት ነገርም ነበረ። በቀጥታም ወይም በተዘዋዋሪ የፋይናንስ ጉዳይ ነው፣ ፋይናንስን የሚመለከተው የሚል አመለካከት ውስጣቸው ነበረ ማለት ነው። ሁለተኛ ደግሞ ይሄ እየተመደበ ያለው በጀት ማንን ነው focus እያደረገ ያለው፣ ማንን ነው እያማከለ ያለው የሚለው ነገርም ግንዛቤያቸው that much ነበረ። So ምን መሆን መቻል አለበት? እያንዳንዷን በጀት እንዴት መምራት አለባቸው? አንደኛ አመታዊ እቅድ አለ። አንተ ያንን አመታዊ እቅድ ደግሞ የምትመራበት አመታዊ የ cash እቅድን ታዘጋጃለህ። አመታዊ የ cash እቅድ ይዘጋጃል። የአመታዊ የ cash እቅድ መዘጋጀቱ advantage ምንድን ነው? በጀት የሚመደበው ለኃላፊ ወይም ለምክትል ሳይሆን በጀት የሚመደበው ደግሞ ለስራው ነው። ይሄ ስራው ደግሞ ይህ ነው ተደራሽ የሚሆነው ሁሉም እንደየስራ ባህሪው ማለት ነው፣ የሚመለከተው ቦታ ላይ ነው ተደራሽ የሚሆነው ማለት ነው። ስለዚህ እያንዳንዳችሁ ባለቤት መሆን መቻል አለባችሁ። ባለቤት የሆናችሁት ደግሞ አንደኛ ለክትትል የተጠቀማችሁን ነገር ደግሞ effectively utilize ለማድረግ፣ በሰዓቱ ለመጠቀም፣ በሰዓቱ ተጠቅማችሁ ደግሞ ህብረተሰቡ የሚፈልገውን ነገር ለማሟላት የግድ ከፋይናንስ እኩል ባለቤት መሆን መቻል አለባችሁ የሚለውን ነገር ከዞኑ አስተዳደር ጋር በመነጋገር፣ ከዞን አስተዳደር ጽሕፈት ቤት ጋር በመነጋገር ሁሉንም የወረዳንም የዞንም አመራሮች፣ የኃላፊ፣ ምክትል ኃላፊና የእቅድና ግምገማ ባለሙያዎችን ጠርተን aware አድርገናል ማለት ነው።
ዜጎች ስለ መንግስት የፋይናንስ አያያዝና አስተዳደር ለማወቅ ያላቸው ፍላጎት ከጊዜ ወደ ጊዜ እያደገ ሲሆን በዛው ልክ በሚሰሩ የልማት ፕሮጀክቶች ላይ ያላቸው ተሳትፎም እየተሻሻለ ይገኛል።
ከህብረተሰቡ የተውጣጡ አካሎች አሉ፣ ድርጅቶች አሉ። እነዛ አካሎችና ድርጅቶች የማህበራዊ ተጠያቂነትን የህብረተሰቡን ስሜት የሚያንጸባርቁ ናቸው። የህብረተሰቡን እውቀቱን ግንዛቤ የሚፈጥሩ ናቸው። በተጨማሪ ከኛ ጋር ሁነው እኛ ግልጽነቱን ስንፈጥር ተጠያቂነትን ለማምጣት ደግሞ በጣም ተደራሽ የሚሆኑ አካሎች ናቸው። ከእነሱ ጋር በትብብር መስራት ጀምረናል። አሁን በሰፊ ስራ ከእነሱ ጋር እየሰራን ነው። በጣምራ በምንሰራው ስራም ውጤቶች ተገኝተዋል። ትምህርት ቤት እስከ መገንባት ተደርሷል። ክልሉ ላይ አንዳንድ ቦታ ላይ ህብረተሰቡ የማይፈልገውን ነገር አልፈልግም እስከ ማለት ድረስ ደርሷል። ልማት የፈለኩት የልማት ስራ ስላልሆነ እንዳይሰራልኝ ብሎ እስከ መከላከል የደረሰበት ቦታዎች አሉ።
አንድ የሆነ ያጋጠመኝ ብነግራችሁ በፓርላማ ላይ የተነሳ ብነግራችሁ ጥሩ ነው። እሱ ምንድነው? የተያዘው በጀት 30 ኪሎ ሜትር ነው፣ ግን መንገዱ lot lot አለ። አሁን ሀይል ነሰብ የሚባል ፕሮጀክት ነበር እና እኛ የሰራ ነው 30 ኪሎ ሜትር ነው መጀመሪያ lot one ብለን ውሉን የገባ ነው። ግን መንገዱ 115 ነው። 30 ኪሎ ሜትር 100% አጠናቀናል lot one ማለት ነው ስንል አይል ነሰብ 100% አጠናቀናል፣ 30 ኪሎ ሜትር አላጠናቀቃቸውም ማለት ምክንያቱም ውሉን የገባ ነው lot one ነው ብቻ ነው። Lot two ደግሞ for the next year 2012 አሁን የያዝነው ነው። ስለዚህ እነሱ ግልጽነት ብራቸውን ስለሚያዩ ግልጹ ነው የሚጠይቁት። በቃ ምንድነው ይሄ ተያዘልን፣ ይሄ አልተሰራም ነው የሚሉት በቃ።
በሀገሪቱ የተያዙ ግዙፍ የልማት ፕሮጀክቶችን በታቀደላቸው ጊዜ ለማሳካትና ፈጣን ሀገራዊ ልማት እንዲኖር ለማድረግ የፋይናንስ ግልጸኝነትና ተጠያቂነትን በሁሉም አካባቢዎችና ሴክተሮች ማስፋትና መተግበር ይጠይቃል። በአሁኑ ጊዜ በ37 የፌዴራልና የክልል መስሪያ ቤቶች የፋይናንስ ግልጸኝነትና ተጠያቂነት ስርዓት የተዘረጋ ሲሆን የከፍተኛ ትምህርት ተቋማትና የክልል ቢሮዎች ተግባራዊ ስራ ከተጀመረባቸው መካከል ይጠቀሳሉ። የፋይናንስ ግልጸኝነትና ተጠያቂነት ስርዓትን በሁሉም ዘርፎች ተደራሽ ማድረግ በተለይ እንደ ጤና፣ ትምህርት፣ ግብርና፣ ውሃና መንገድ ያሉ ድህነት ተኮር ሴክተሮች በየጊዜው የሚመደብላቸውን በጀት ከህብረተሰቡ አቅም ጋር በማቀናጀት የተሻለ ስራ እንዲያከናውኑም ያስችላቸዋል። የ2017 ዝግጅታችንን እየተከታተላችሁ ነው የምትገኙት ተመልካቾቻችን። ከእንግዳ ጋር ቆይታ የምናደርግበት ሰዓት ላይ ተገኝተናል። እንግዳችን በኢፌዴሪ የገንዘብ ሚኒስቴር የመንግስት ወጪ አስተዳደርና ቁጥጥር ማሻሻያ ዳይሬክቶሬት ዳይሬክተር የሆኑት አቶ ዳዊት ሽመልስ ናቸው። እንኳን ደህና መጡ።
እንኳን ደህና ቆዩ።
ለቃለ መጠይቁ ስለተባበሩን እናመሰግናለን። ለመነሻ የሆነን ዘንድ የፋይናንስ ግልጸኝነትና ተጠያቂነት በኢትዮጵያ ውስጥ አተገባበሩ ምንድን ነው የሚመስለው? ለመጀመሩ በራሱ መነሻዎቹ ምንድን ናቸው?
የፋይናንስ ግልጽነትና ተጠያቂነት ለመጀመር በመንግስት ያስገደዱት ሁኔታዎች አንደኛው የመንግስት አስተዳደር መልካም እንዲሆን መልካም አስተዳደርን ከማስፈን አንጻር መንግስት ቁልፍ ሚናውን ይጫወታል። ይህንን በመወጣት ሂደት መልካም የሆነ አስተዳደር ለዜጎች መሰረታዊ አገልግሎቶች ለማቅረብ እንዲቻል አንዱ ቁልፍ መንገድ በመሆኑ ይህንንም በኢፌዴሪ የህገ መንግስት አንቀጽ 12 ላይ የተደነገጉት የመንግስት ፋይናንስ አስተዳደር ስርዓት ወይም የመንግስት አሰራር ስርዓት ግልጽ እንዲሁም ተጠያቂነትን ባሰፈነ መልኩ መከናወን እንዳለበት ይገልጻል። በተጨማሪም አንቀጽ 43 እንደሚደነግገው የሀገር ልማትና ፖሊሲዎች በሚከናወኑበት ሰዓት መንግስት ህዝቡን በየደረጃው ማሳተፍ እንዳለበት ይደነግጋል።
እንዲሁም አንቀጽ 89 መንግስት ህዝቡን በየደረጃው ማሳተፍ እንዳለበት በሚሰራቸው የልማት ፕሮግራሞች ላይ በግልጽ ያስቀምጣል። ስለዚህ ይህንን መነሻ በማድረግና እንዲሁም በተጨማሪም ይህንን ስርዓት ለመተግበር የዜጎችን የፋይናንስ መረጃ perception ወይም ተደራሽነት በተመለከተ ጥናት ተካሂዶ ነበረ። ይሄ በ2001 ዓመተ ምህረት በተደረገው ጥናት በሀገር አቀፍ ደረጃ ዜጎች በፋይናንስ መረጃዎች ላይ፣ በበጀት ላይ፣ በመንግስት አሰራር ላይ ያላቸው ግንዛቤ ምን ይመስላል የሚለውን ጥናት በአገር አቀፍ ደረጃ ተካሂዶ ነበር። ይሄ በሚካሄድበት ሰዓት የተገኙ ግኝቶች ነበሩ። እነዚህ ግኝቶች በአብዛኛው የሚያጠነጥኑት አራት area ዎች ላይ ናቸው። አንደኛው በበጀት ዝግጅት ሂደቱ ላይ ዜጎች የነበራቸው ተሳትፎ በጣም አናሳ እንደነበረ፣ እንዲሁም ዜጎች በመንግስት ፋይናንስ አስተዳደሩ ላይ የነበራቸው ግንዛቤ ጭምር አነስተኛ እንደነበረ፣ እንዲሁም ከ1% እና ከዛ በታች የሆነ numerical statistics እንደሚያሳይ፣ እንዲሁም ከፍላጎት አንጻር ደግሞ ስናየው የዜጎች በበጀት ሂደቱ ላይ የመሳተፍ ፍላጎት እንዳላቸው፣ እንዲሁም መንግስት ደግሞ ስርዓቱን ለመተግበር በህገ መንግስቱም በተለያዩ ህግጋቶችም የደነገገ መሆኑን መሰረት በማድረግ ያንን ጥናት መሰረት አድርጎ ይህንን ፕሮግራም ለመጀመር ተነሳሽነት በመፈጠሩ ይሄ ስርዓት ወደ ተግባራዊነት ለመግባት ችሏል። ይሄም ስርዓት በ2002 በጀት ዓመት ጀምሮ በታችኛው የመንግስት እርከን ዜጎች እና ህዝብ ቀጥታ በሚገናኙበት የመንግስት structure ላይ በተለይ በታችኛው በወረዳ ላይ እንዲጀመር ሆኗል ማለት ነው።
አጠቃላይ እንደዚህ ተጀምሯል ብለን ካሰብን ወይም የተጀመረው በእነዚህ ምክንያቶች ነው ካል አተገባበሩስ ምንድን ነው የሚመስለው? በምን በምን መልኩ እንዲተገበር ነው የሚጠበቀው?
እንዲተገበር የተለያዩ አይነት የመተግበሪያ mechanism ኦች ተቀርጾ ነው ወደ ስራ የተገባው። ይሄም ወደ 6 የሚሆኑ የዜጎች በመንግስት በጀት ላይ ተሳትፏቸውን ሊያጠናክሩበት የሚችሉባቸው የተለያዩ interventions ተፈጥሮ ነው ወደ ስራ የተገባው። አንደኛው የመንግስትን የበጀት መረጃ ለዜጎች ተደራሽ ማድረግ ነው፣ disclose የማድረግ፣ እንዲሁም ሌሎች intervention ኦች በሚዲያ በተለያዩ mechanism ኦች በመጠቀም መንግስት ለተለያዩ የልማት ፕሮግራሞች የሚያውለውን ገንዘብ ምን ላይ ያዋለዋል የሚለውን በግልጽ ለዜጎች ይፋ በማድረግ ዜጎች የልማቱም ባለቤት እንዲሆኑ አስተዋጽኦአቸውንም እንዲያበረክቱ የማድረግ፣ እንዲሁም ዜጎች የመንግስት በጀት ከመታወጁ በፊት በበጀት ዝግጅት ስርዓት ውስጥ እንዲሳተፉ በማድረግ የዜጎች ፍላጎት ቀድሞውኑ identify በማድረግ መንግስት የሚያከናውናቸው የልማት ስራዎች ላይ ተሳትፎ እንዲያደርጉ በማድረግ ባለቤትነት ለመፍጠር ነው። እነዚህና የመሳሰሉትን ስራዎች ለመስራት በተለያዩ mechanism ኦች creativity ም የተፈጠረበት mechanism በመፍጠር ስራዎች ሲሰሩ ቆይተዋል። በባለፉት የሪፎርም ዘመናት በተለይ የፋይናንስ ግልጽነትና ተጠያቂነትን ወደ ትግበራ ከተገባበት ከ2002 ጀምሮ የተለያዩ መረጃዎች ለዜጎች ተደራሽ በማድረግ ዜጎች በመንግስት ላይ trust build እንዲያደርጉ እንዲሁም ለሚሰሩ ፕሮጀክቶች የራሳቸውን የጎላ አስተዋጽኦ ሊያደርጉ በሚችሉበት mechanism ኦች ላይ ተግባራዊ ለማድረግ ተሞክሯል። እንደው የተወሰነ እንኳን highlight ለማድረግ በሀገሪቱ ባሉት በአብዛኞቹ almost አብዛኞቹ ወረዳዎች ላይ ይሄ ስርዓት እየተተገበረ ይገኛል። ይሄም በአብዛኛው በተለይ ለዜጎች መረጃዎችን ተደራሽ ከማድረግ አንጻር የመንግስት በጀት ምን እንደሚመስል፣ በሚመጣው በጀት ዓመት የሚሰሩ የመንግስት የልማት ስራዎች ምን እንደሆኑ እነዛን በግልጽ በተለያዩ የመረጃ ማስተላለፊያ መንገዶች ዜጎች እንዲያውቁት እየተደረገ ነው የሚገኘው። እንዲሁም የሚቀጥለው በጀት ዓመት ከመጀመሩ በፊት ቀደም ብሎ ዜጎች በበጀት ዝግጅት ሂደት ውስጥ እንዲሳተፉ ከማድረግ አንጻር ወደ 67% የሀገሪቱ ወረዳዎች ላይ ዜጎችን በማሳተፍ የቀጣይ በጀት ዓመት እቅድን እንዲሁም በጀትን የማዘጋጀት ስራ ተሰርቷል። ይሄም ዜጎች አንዱ የልማቱ ዋና አጋር መሆናቸውን በበጀት ስርዓት ውስጥ ተካቶ እንዲሄዱ በማድረግ እንዲሁም የበጀቱንም አፈጻጸም ውጤታማነትም የተሻለ ከማድረግ አንጻር የራሱ አስተዋጽኦ አድርጓል። በተጨማሪም የተለያዩ ይሄን ሪፎርም ከጀመርን ጊዜ ጀምሮ ተስማሚ በሆነ የጊዜ ልዩነት ይህንን አፈጻጸም ያመጣውን impact የምንገመግምበትም ስርዓት ተዘርግቷል። ይሄም ዜጎች ቀደም ብሎ ከነበራቸው ተሳትፎ የት ደረጃ ላይ ደርሰዋል፣ ወደፊትስ ምን መደረግ አለበት የሚለውን ጥናት እየተካሄደ ውጤቱ ለሕዝብ ይፋ ይደረጋል። በተለያዩ የመገናኛ ዘዴዎች እስካሁን ድረስ ባሉት የዚህ የፋይናንስ ግልጽነትና ተጠያቂነት የሪፎርም ዘመን ሶስት ጊዜ እነዚህ አይነት ጥናቶች ተከናውነዋል። አንደኛው መጀመሪያ ሪፎርሙ ከመጀመሩ በፊት የተደረገ ነው። ሁለተኛው መሀል ላይ በ2005 አካባቢ የተደረገ ጥናት ነው። ከ3 ዓመት ትግበራ በኋላ ምን ውጤት አመጣ የሚለውን፣ ቀጥሎ ደግሞ 2009 ላይም ተካሂዷል። እነዚህ ጥናቶች የሚያመላክቱት ነገር ምንድን ነው? ቀደም ብሎ ከነበረው የዜጎች በበጀት ላይ ያላቸው ተሳትፎ እንዲሁም በተለያዩ የመሰረታዊ አገልግሎት መስጫ ተቋማት፣ ጤና ጣቢያዎች፣ ትምህርት ቤቶች፣ የግብርና አገልግሎት መስጫ ተቋማት እንዲሁም ሌሎች በዚህ ዘርፍ ላይ የተሰማሩ መሰረታዊ የአገልግሎት መስጫ ተቋማት ላይ የአገልግሎት አሰጣጥ ደረጃዎችን ለዜጎች ተደራሽ በማድረግ ጥሩ አገልግሎት እንዲያገኙ የማድረግ ስራው እንደተሰራና ጥሩ progress እንዳለው ያሳያል ይሄ ሪፖርት።
እስኪ ከሚጠበቁት ውጤቶች መካከል አንዳንዶቹን በእያንዳንዳቸው ደረጃ እናያቸው። የመጀመሪያው ሀሳብ የሚነሳው የሀገሪቱ በየዓመቱ የሚበጀተው በጀት ያው እጥረት እንዳለበት ይታወቃል። ያንን effectively መጠቀም ነው። ከዛ ባለፈ ይህን በጀት ስንጠቀም በተለይ የሚሰሩ ፕሮጀክቶች ላይ የህብረተሰቡ ተሳትፎ እንዲጨምር የማድረግ ሂደት ነው እና ቀደም ባሉት ጊዜያትም አንዳንዴም እስካሁን ድረስ ማለት ይቻላል በጀቶች ለተባለላቸው ጥቅም ሳይውሉ የሚመለሱበት፣ ያ ብቻ ሳይሆን የሚቀጥለው ዓመት በጀት እንከለከላለን ከሚል ሀሳብም በጀቱን ወዳልሆነ ጥቅም ላይ shift ማድረግ፣ ማዘዋወር ባህሪዎች አሉ በተቋማት ውስጥ ማለት ነው እና ያንን በማስቀረት ረገድ ምን ሚና እየተጫወተ ነው አሁን የፋይናንስ ግልጸኝነትና ተጠያቂነት?
አንዱ እንግዲህ የዚህ የፋይናንስ ግልጽነትና ተጠያቂነት ስራ የተጠያቂነት ስርዓት ለመተግበር ግልጽነት መሰረታዊ ነው። ስለዚህ ዋናው መጀመሪያ focus አድርጎ መንግስት የሰራው በመንግስት ተመድቦ የሚሰሩ ፕሮጀክቶችም ሆነ any በበጀት የተደገፉ ፕሮግራሞች ለዜጎች ግልጽ መደረግ አለባቸው ነው። ምክንያቱም የመንግስት በጀት ምንጩ ከዜጎች የሚሰበሰበው በግብር በታክስ የሚሰበሰበው ሀብት ነው። ስለዚህ ዜጎች ደግሞ ከኪሳቸው ያወጡትን ሀብት፣ ከኪሳቸው contribute ያደረጉትን ታክስ ወይም ግብር ለልማት ስራ መዋሉን የማረጋገጥ ስራ የማየት መብት አላቸው እና በህገ መንግስቱም የተደነገገ ነው እና አንደኛው ሲጀምር መጀመሪያ የመረጃ አቅርቦቱን በአግባቡ መስራት ነው። እዛ ላይ ነው focus የተደረገው። በዚህ ረገድ ቅድም እንዳልኩት ከነበረው totally ዜጎች ለልማት ያዋጡት ገንዘብ ምን ላይ እንዳዋለ የሚያዩበት ሁኔታ ቀደም ብሎ በነበረው preliminary assessment በጣም አናሳ እንደነበረና አሁን ባለው assessment ግን አብዛኞቹ ወረዳዎች ላይ እነዚህ በጀቶች ለምን ስራ እንደሚውሉ፣ በቀጣይ በጀት ዓመት ምን ምን የልማት ስራዎች ሊከናወኑ እንደሚችሉ በግልጽ ስለሚቀመጥ ዜጎች ያንን own አድርገው ስራዎችን በአግባቡ እንዲሰሩ የራሳቸውን አስተዋጽኦ እንዲያደርጉ አድርጓቸዋል። እንዲሁም ደግሞ ተጠያቂ መደረግ ያለባቸውን area ዎችም በዛው ለማስኬድ ተችሏል። ይህም የራሱ የሆነ impact አምጥቷል። የበጀት efficiency ውም ላይ የራሱ ውጤት አምጥቷል። ቀደም ብሎ የነበረውን ይሄ idle money በየበጀቶች በአግባቡ ሳይጠቀሙ የመቀመጥ እንዲሁም ለልማት ተይዞ የነበሩ ፕሮግራሞች ወደ ሌላ እንዳይዛወሩ ዜጎች ራሳቸው watchdog ሆነው ፊት ለፊት ተቀምጠው እንዲከታተሉ አድርጓቸዋል። ይሄ መረጃ መለጠፉ ይሄ ራሱ ትልቅ attitudinal change ያመጣ ነው።
ሴክተሮች ውስጥ ምን ያክል ሀሳቡን ተቀብለውት ያላቸውን የበጀት መጠን ለህብረተሰቡ ግልጽ ያደርጋሉ? በሚሰሯቸው የልማት ስራዎች ላይስ ህብረተሰቡን ምን ያክል እያሳተፉ ነው የሚገኙት? በተለይ ህብረተሰቡ ማወቅ ይፈልጋል፣ የሚቀሩትን ነገሮችም መሳተፍና አስተዋጽኦ ማድረግ ይፈልጋል። ግን ሴክተሮች የበለጠ ግልጽ ሲያደርጉለት ነው እዛ ላይ ሊሆን የሚችለው እና በዚህ ረገድ ሴክተሮች በተለያየ ደረጃ ምን ያክል ዝግጁ ናቸው? እንዴት እየተገበሩት ነው?
አዎ፣ የመጀመሪያ ስራ የምንሰራው ምንድን ነው? ሴክተሮችን ዝግጁ ማድረግ ነው። ይህን የመረጃ አቅርቦታቸውን በአግባቡ አደራጅተው ለዜጎች ግልጽ እንዲያደርጉ የ awareness creation የመስራት ስራም በሰፊው ይሰራል። ይሄ የሚሰራው ምንድን ነው? አንደኛ መብት እንደሆነ፣ ዜጎች የተመደበ ለነሱ አገልግሎት ተብሎ ለልማት የተመደበ ሀብት ምን ላይ እንደዋለ የማወቅ መብት እንዳላቸው ከማስገንዘብ አንጻር፣ እንዲሁም ደግሞ መንግስት ለዜጎች የሚሰጠውን service ወይም አገልግሎት በአግባቡ ስራ ላይ ከመዋል አንጻር ያለበትን ኃላፊነት የመወጣት ግዴታም እንዳለበት ከማስጨበጥም አንጻር የተለያዩ የ awareness creation ስራዎች እንሰራለን። ይህንን ከሰራም በኋላም ተጨማሪም ድጋፍና ክትትል እናደርጋለን ከገንዘብ ሚኒስቴር በኩል። ይሄም የሆነው ምንድን ነው? ለውጥ ስለሆነ፣ ሪፎርም ስለሆነ በአንድ ጊዜ ለውጡን ወደ መሬት ለማውረድ ጊዜ ስለሚፈጅ ያንን ከማድረግ አንጻር የተለያዩ የ awareness creation እንዲሁም ተከታታይነት ያለው ድጋፍ እናደርጋለን። ይህን ስናደርግ ቀደም ብሎ የነበረን approach ከዜጎች ጋር በቅርበት የሚከታተሉት የወረዳ arrangement ስለነበረ በአብዛኛው እዛ ላይ focus አድርገን ነበር የምንሰራው። ነገር ግን አሁን የሀገሪቱ በጀት እያደገ መጥቷል። የተለያዩ mega ፕሮጀክቶች በሀገሪቱ እየተከናወኑ ነው የሚገኙት። ስለዚህ እነሱም mega ፕሮጀክቶች ወደ ህዝቡ ያለበትን status እንዲሁም ደግሞ ምን ያህል እንደተመደበ፣ ምን ያህል ወጪ እንደወጣበት፣ እንዲሁም ደግሞ ቀጣይ ምንድን ነው የሚታሰበው የሚለውን ዜጎችም እንዲያውቁ ከማድረግ አንጻር ቀደም ብሎ ከነበረን ከወረዳ የአተገባበር ስርዓት ከፍ ብለን ወደ ፌዴራል እና ክልሎች ደረጃም ስራውን ለመተግበር ከ2010 ጀምሮ ጀምረናል። በተወሰኑ ፓይለት መስሪያ ቤቶች ላይ ከፍተኛ በጀት የሚያንቀሳቅሱ የመሰረታዊ አገልግሎት ሰጪ የተባሉ የተለያዩ ሴክተሮች ጤና፣ ትምህርት፣ ግብርናና ሌሎች ተመሳሳይ መንገድ አካባቢ ላይ ያሉ መረጃዎች ለዜጎች ተደራሽ በማድረግ እነዚህ mega ፕሮጀክቶች ምን ደረጃ ላይ እንዳሉ፣ ዜጎች ደግሞ የአስተዋጽኦአቸው ምን መሆን አለበት፣ በትክክል የማይተገበሩና የበጀት efficiency ችግር ያለባቸውን ደግሞ ተጠያቂ ለማድረግም watchdog ሆኖ ክትትል ለማድረግም እንዲያግዝ ተደርጎ እየተሰራ ነው ያለው።
ጠቅለል ያለ አንድ የመጨረሻ ሀሳብ ላንሳ። አንደኛ ይህን ስራ ስትሰሩ በግልጽ የሚታዩ አላራምድ ያሏችሁ መሰረታዊ ችግሮች ካሉ፣ ሁለተኛ ደግሞ ይሄንን ቅድም የጀመራችሁትን በፓይለት ደረጃ በሁሉም ሴክተር መስሪያ ቤቶች እና በየደረጃው ባሉ አስፈጻሚ አካላት ዘንድ ተግባራዊ ለማድረግ ሊሰሩ የታቀዱትን አቅጣጫዎች ያንሱልኝና ሀሳባችንን እንጨርስ።
በቀጣይ እንግዲህ ልንሰራ ያቀድነው አንደኛው already የተጀመረውን ሪፎርም፣ በወረዳ ደረጃ የተጀመሩትን ሪፎርም ያሉትን gap ኦች እየሞሉ በሙሉ በ at full scale መተግበር ነው የሚሆነው። ሁለተኛው አሁን በፌዴራልና በክልል ደረጃ ከፍ ብለን በሚቀጥለው tier of government ላይ የጀመርነውን ሪፎርም ማጠናከር ነው እና በሁሉም ባለበጀት መስሪያ ቤቶች ላይ rollout በማድረግ የመንግስት ሀብት በአግባቡ ስራ ላይ እንዲውል የቁጥጥርና ክትትል ስርዓቱን ማጠናከር፣ እንዲሁም የፋይናንስ ግልጽነትና ተጠያቂነት አሰራር ከኢትዮጵያ በተጨማሪ በተለያዩ ሀገሮች እየተገበረ ነው የሚገኘው። ስለዚህ best practice ያላቸውን ሀገሮች ልምድ በመውሰድ የተሻለ አፈጻጸም እንዲኖረው በማድረግ አንደኛ ዜጎች በመንግስት ሀብት አስተዳደር ላይ ያላቸውን እምነት build እንዲያደርጉ የማድረግ፣ ሁለተኛ የተመደበው ሀብት በአግባቡ ስራ ላይ ውሎ የሚፈለገውን የልማት ግብ እንዲመታ የማድረግም ዓላማ ይዘን ነው እየተንቀሳቀስን ያለ ነው። በተጨማሪም በመሰረታዊ አገልግሎት ሰጪ የተባሉት፣ basic የተባሉት፣ ከህብረተሰቡ ጋር direct linkage ያላቸው ተቋማት ላይ በተለይ ጤና፣ ትምህርት፣ ግብርናና መሰል መንገድ መሰል ፕሮጀክቶች ላይ ህብረተሰቡን ያሳተፈ የፕሮጀክት ቀረጻና እንዲሁም development እንዲኖር ፕላን እንዲኖር፣ እንዲሁም በዚህም አጋጣሚ ዜጎች በክትትል ስርዓቱ ላይ የራሳቸውን አስተዋጽኦ በማድረግ ፕሮጀክቶች የመንግስት ብቻ ሳይሆን የራሳቸውም የጋራቸው መሆኑን እንዲገነዘቡ የማስቻል ስራ ነው እንግዲህ በቀጣይ እየሰራን ያለ ነው። ጊዜው የሪፎርም ዘመን ነው። ስለዚህ ይህንን ሪፎርም ካለው አገራዊ ሪፎርም ጋር በማቀናጀት በሀገሪቱ ላይ የተለየ ለውጥ እንዲመጣ በማድረግ ረገድ የራሳችንን አስተዋጽኦ እናበረክታለን ብለን እናስባለን። ምክንያቱም አብዛኛው የመንግስት resource መዳቢው ገንዘብ ሚኒስቴር ነው። ስለዚህ ይሄ የሚመደበው ገንዘብ ደግሞ በአግባቡ ስራ ላይ የመዋሉን መከታተልና ማረጋገጥም ሚናው የኛ ስለሆነ እሱን ላይ የጎላ አስተዋጽኦ በማበርከት በተለይ በተለይ አጠቃላይ የ good governance ኡን፣ የመልካም አስተዳደር ስርዓቱን ከመገንባት አንጻር የራሳችንን አስተዋጽኦ እናበረክታለን ብለን ነው የምናስበው።
አቶ ዳዊት ሽመልስ በገንዘብ ሚኒስቴር የመንግስት ወጪ አስተዳደርና ቁጥጥር ማሻሻያ ዳይሬክቶሬት ዳይሬክተር፣ እዚህ ድረስ መጥተው ለሰጡኝ ማብራሪያ እጅግ አድርጌ ነው የማመሰግነው።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው የ2017 ዝግጅታችን የተከታተላችሁትን ይመስል ነበረ። ሳምንት በሌላ ዝግጅት እንገናኛለን። እስከዛው መልካሙን ሁሉ በመመኘት የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ጌታቸው ጥበቡ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ጤና ይስጥልኝ።